الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى በአላሁ ተባረከ ወተዓላ ፍቃድ በዛሬው ርዕሳችን የምንመካከርበትና የምንተዋወስበት የሆነው ርዕስ አዘዋጁ ወማ የተዓለቁ ብህ፣ ትዳርና ከትዳር ጋር ተያያዥነት ያላቸውን ነገራቶች የምንዳስስበት ርዕስና ውይይት ነው የሚሆነው ማለት ነው። በመጀመሪያ ደረጃ የምንተዋወስባቸው አራት ነጥቦች አሉ። አንደኛው በቁርአንና በሐዲስ አላህ ተባረከ ወተዓላ እንዲሁም ረሱላችን ዓለይሂ ሰላቱ ወሰላም በዘዋጅ ወይም በትዳር ላይ የገፋፉብንን ቁርአናዊ ሐዲሳዊ አንቀጾችን እንመለከታለን ማለት ነው። በሁለተኛ ደረጃ የትዳርን ጥቅምና የትዳርን ያኒ ፋይዳውን ጥቅሙን እንመለከታለን ማለት ነው። በሶስተኛ ደረጃ ኡሰሱ እኽቲያር ዘውጀቲ ወዘውጅ፣ አንድ ወንድ ሚስቱን የሚመርጥበት ወይም የትዳር አጋሩን የሚመርጥበት መሰረታዊ ነጥቦችንና ወይም አንድ ሴት የትዳር አጋሯን የምትመርጥበት መሰረታዊ ነጥቦችን እንዳስሳለን ማለት ነው። በአራተኛ ደረጃ ደግሞ በአላህ Subhanahu Wa Ta'ala ፍቃድ ሚን ወሳኢሊ المعاشرة بالمعروف፣ በባልና በሚስት መካከል በመልካም ለመተዳደር የሚያግዙና የሚረዱ የሆኑ ስበቦችን የምንዳስስበት ነው የሚሆነው ማለት ነው። ኢንሻአላህ ወደ መጀመሪያው ስንመለስ አላህ ተባረከ ወተዓላ እንዲሁም ረሱላችን ዓለይሂ ሰላቱ ወሰላም ትዳርን አስመልክተው የሰጡትን ምክር፣ አላህ ትዳርን አስመልክቶ ያነሳሳንና የገፋፋብንን ቁርአናዊ አንቀጾች እንመለከታለን ማለት ነው። አላሁ ተባረከ ወተዓላ በተከበረው ቁርአን ፈንኪሑ ማ ጣበ ለኩም ሚን النساء مثنى وثلاث ورباع፣ እንዲሁም በሌላ አንቀጽ ወአንኪሑ الأيام منكم والصالحين من عبادكم وإمائكم፣ እንዲሁም በሌላ አንቀጽ ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون። ብዙ አንቀጾች አሉ። አላሁ ተባረከ ወተዓላ የሰው ልጆችን በትዳር ላይ የሚገፋፋበትና የሚያነሳሳበት ማለት ነው። ከነኛ አንቀጾች ውስጥ አላሁ ተባረከ ወተዓላ ምን ይላል? ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን። ከአላሁ ተባረከ ወተዓላ ተአምራት ውስጥ ነው። ከአላህ ተባረከ ወተዓላ መገለጫ ውስጥ ነው። ከአላሁ ተባረከ ወተዓላ ያኒ መገለጫዎች ውስጥ ነው። አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን፣ ለእናንተ ከነፍሶቻችሁ ጥንድን መፍጠሩ፣ ከነፍሶቻችሁ የሆኑ ጥንዶችን መፍጠሩ ይሄ የአላህ ተአምር ነው። ሊተስኩኑ ኢለይሃ፣ ወደዛች ወደ ጥንዳችሁ ልትረጉና ልትረጋጉ። ወጀዐለ በይነኩም መወደተን ወረሕመ፣ በመካከላችሁም ውዴታንና እዝነትን ማድረጉ ይሄ አላሁ ተባረከ ወተዓላ ተአምር ነው። ኢነ ፊ ዛሊከ ለአያቲን ሊቀውሚን የተፈከሩን፣ በዚህ ላይ ለሚያስተውሉ ለሚያስተነትኑ ሰዎች ትልቅ የሆነ ተአምር ትልቅ የሆነ ምልክት አለ ይለናል አላሁ ተባረከ ወተዓላ ማለት ነው። ኢዘን አላህ ተባረከ ወተዓላ የአንድነቱ መገለጫ፣ የጌትነቱ መገለጫ፣ የአላህ ተባረከ ወተዓላ የኃያልነቱ መገለጫ፣ የጥበቡን መገለጫ አድርጎ የነገረን ለኛ ያኒ ለወንዶች ከነፍሳቸው የሆነ ጥንድን መፍጠሩ በመካከላቸው ውዴታና እዝነትን ማድረጉ ነው ማለት ነው። ወጀዐለ በይነኩም መወደተን ወረሕመ፣ በመካከላችሁ ውዴታንና እዝነትን አደረገ። ሀዛ ሐቅ፣ ይሄ በተጨባጭ የሚታይ የሆነ እውነታ ነው። ሁለት ተቃራኒ ጾታዎች፣ ሁለት ባልና ሚስቶች በሆነ ሰዓት ተጫጭተው በሆነ ሰዓት ተጋብተው ያልተግባቡ ወይም ደግሞ ብዙ ዓመት አብረው ያልኖሩ ሆኖ ሳለ በመካከላቸው ውዴታ ሲሰፍን እንመለከታለን። ወጀዐለ በይነኩም መወደ፣ በመካከላችሁ አላህ ተባረከ ወተዓላ ውዴታን አደረገ። ወረሕመ፣ ረሕመህ ብሎ ማለት ደግሞ እዝነት ማለት ነው፣ መተዛዘን። ሁለት ባልና ሚስቶች ጥንዶች ማለት ነው። በአንድ በሚኖሩ ጊዜ በመካከላቸው የሚከሰት የሆነ ነገር አለ። በመካከላቸው የሚያጋጥማቸው መሻኪል ብዙ ሙሽኪላዎች አሉ። ነገር ግን ጀዐለ አላሁ በይነሁም ረሕመህ፣ አላህ በመካከላቸው እዝነትን ያደርጋል፣ እንዲተዛዘኑ፣ እንዲተላለፉ፣ እንዲቻቻሉ ያደርጋል ማለት ነው አላሁ ስብሓነሁ ወተዓላ። እንዲሁም በሌላ አንቀጽ አላህ ተባረከ ወተዓላ ምን ይላል? ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን ወጀዐለ ለኩም ሚን አዝዋጅኩም በኒነ ወሐፈደ ወረዘቀኩም ሚን አጠይባት። ከአላሁ ተባረከ ወተዓላ ተአምር ውስጥ አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን ከነፍሶቻችሁ ጥንድን መፍጠሩ፣ ወጀዐለ ለኩም ሚን አዝዋጅኩም በኒን ከሚስቶቻችሁም ልጆችን ማድረጉ፣ ወሐፈደ እንዲሁም የልጅ ልጆችን ማድረጉ፣ ወረዘቀኩም ሚን አጠይባት ከመልካም ምግቦች እንዲሁም መልካም ከሆኑ ሲሳዮች እናንተን መስጠቱና መለገሱ ይሄ አላሁ ተባረከ ወተዓላ የአላህ ተባረከ ወተዓላ ተአምርና ልዕለ ኃያልነቱን ታላቅነቱን ከሚገልጽ ነው ይላል አምላካችን አላሁ ስብሓነሁ ወተዓላ። እንዲሁም በሌላ አንቀጽ ወለቀድ አርሰልና ሩሱለን ሚን ቀብሊክ ወጀዐልና ለሁም አዝዋጀን ወዱርያ፣ በእርግጥም ከአንተ በፊት መልእክተኞችን ልከናል። የእነኚህ መልእክተኞች አንደኛው መገለጫቸው ወጀዐልና ለሁም አዝዋጀን ወዱርያ ለእነርሱ ሚስቶችና ዝርያዎችን አድርገንላቸዋል። ያኒ ነቢያቶች መጀመሪያው መገለጫቸው የነቢያቶችን አላህ ተባረከ ወተዓላ ሲገልጽ የገለጸበት ባህሪ ሲፈታቸው ወጀዐልና ለሁም አዝዋጀን ወዱርያ ለነሱ ሚስቶችና ዝርያዎችን አደረግንላቸው ይላል አላሁ ስብሓነሁ ወተዓላ። ኢዘን አላህ ተባረከ ወተዓላ ትዳርን አስመልክቶ የገፋፋባቸው ብዙ ቁርአናዊ አንቀጾች ጥቅሶች አሉ ማለት ነው። ትዳር የአላህ ተባረከ ወተዓላን ትዕዛዝ ተፈጻሚ ማድረግና አላህ ተባረከ ወተዓላ የሚወደው የሆነ ተግባር ነው፣ አላህ የሚወደው ስራ ነው ማለት ነው። በመቀጠል ረሱሉ ሰለላሁ ዐለይሂ ወሰለም ትዳርን አስመልክተው ምን ብለዋል? የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ትዳርን አስመልክተው ብዙ አሐዲቶችን ተናግረዋል ማለት ነው። ጠይብ እንዲሁም የአላህ ተባረከ ወተዓላ አላሁ ስብሓነሁ ወተዓላ ትዳርን አስመልክቶ የገፋፋባቸውን ቁርአናዊ አንቀጾችን ተመልክተን በመቀጠል ደግሞ ረሱሉ ሰለላሁ ዐለይሂ ወሰለም በትዳር ላይ የገፋፉባቸውና ያነሳሱባቸው የሆኑ ሐዲቶችን ነው የምንመለከተው ማለት ነው። ርዕሱን መጀመሪያ ላይ በተወሰነ መልኩ ለመጠቆም ሞክሬያለሁኝ። ያኒ በአንደኛና በሁለተኛ በሶስተኛ በአራተኛ ደረጃ ላይ የምንጠቅሳቸው የሆኑትን ማለት ነው። ሁለተኛ የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም ትዳርን አስመልክተው ምን ይላሉ? ያ ማዕሸረ ሸባብ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ እናንተ የወጣት ስብስቦች ሆይ መን እስተጣዐ ሚንኩም ልባአ ከእናንተ ውስጥ የትዳርን ጣጣ የቻለ ሰው ፈልየተዘወጅ ያግባ። ፈኢነሁ ምክንያቱም ትዳር ማለት ማግባት ማለት አገቡ ሊልበሰር አይንን ሰበር ለማድረግ ይረዳል። ወአሕሰኑ ሊልፈርጅ ብልትንም ለመጠበቅ ይረዳል ያግዛል ማለት ነው። ወመን ለም የስተጢዕ ፈዐለይሂ ቢሰውም ትዳርን ያልቻለ ሰው የትዳርን ጣጣ መውጣት ያልቻለ ሰው ፈዐለይሂ ቢሰውም በእርሱ ላይ አደራውን በጾም አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይጾም። ፈኢነሁ ለሁ ዊጃእ ምክንያቱም ጾም ለእርሱ ማንኮላሻ ይሆንለታል፣ ስሜቱን መግቻ ይሆንለታል ማለት ነው። እንግዲህ በዚህ ሐዲስ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እናንተ የወጣት ስብስቦች ሆይ ብለው ጥሪ ማቅረባቸው አዛውንቶች ያኒ ከወጣትነት ደረጃ ላይ የሌሉ አያገቡም ማለት አይደለም። ወኢነማ ትዳር ወይም ደግሞ ማግባት እጅግ በጣም ወሳኝ የሚሆነውና ለትዳር በግዴታነት መልኩ የሚገፋፉት ወጣቶች ናቸው ለማለት ነው። ያ ማዕሸረ ሸባብ እናንተ የወጣት ስብስቦች ሆይ ሰዋኡን ኩና ያው ወንድም ቢሆን ሴትም ማለት ነው። መን እስተጣዐ ሚንኩም ልባአ ከእናንተ ውስጥ የትዳርን ጣጣ የቻለ ሰው ፈለይተዘወጅ ያግባ። ፈለይተዘወጅ ያለው ትዕዛዝ ነው፣ አምር ነው። ትዕዛዝ ደግሞ የቅተዲ ልውጁብ ግዴታነትን ይጠቁማል ይላሉ ኡሱልዮች ማለት ነው። ከዚህ አንጻር ለቻለ ሰው ዋጅብ ነው ይላሉ ከፊል ዑለማ ትዳር ማለት ነው ማግባት ማለት ነው።
ጠይብ፣ በሌላ ሐዲታቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ሸባብ ሰሓባ፣ ከሰሓባ ወጣቶች ውስጥ የተወሰኑ ወጣቶች ተበቱልን አስበው ነበረ። ያኒ መመንኮስ ማለት ነው። ያኒ አለማግባትን አስበው ነበረ። ዘዋጅን መተው፣ ለዒባዳ ሙሉ በሙሉ ወደ ዒባዳ ለመቅጣጨት አላህን ለመገዛት አናገባም ብለው አስበው ነበረ። ይህንን ነገር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሲሰሙ ኹጥባ አደረጉ። ከዛ ምን አሉ? ማ ባሉ አቅዋሚን ቃሉ ከዛ ወከዛ፣ የሰዎች ሁኔታ ምንድን ነው? እንዲህ እንዲህ ይላሉሳ። ያኒ አንደኛዎቹ እኔ ሁሌ ጾማለሁ አላፈጥርም፣ ሌላኛው እኔ ሁሌ ሰግዳለሁ አልተኛም፣ ሌላኛው ደግሞ እኔ ያኒ ሚስት የሚባል ነገር አላገባም ብሎ ነበር ማለት ነው። ይህን ያሉበት ሚስት ሳላገባ ያኒ free ሆኜ አላህ ተባረከ ወተዓላን በብቸኝነት ለማምለክ አላህን ለመገዛት እንዲያመቸኝ እንዲያግዘኝ በሚል እሳቤ ነበር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ግን ምን አሉ? ما بال أقوام قالوا كذا وكذا፣ ኧረ የሰዎች ሁኔታ ምንድን ነው? ምን ነክቷቸው ነው እንዲህ እንዲህ ይላሉሳ? እኔ لكني أصوم وأفطر፣ እኔ ጾማለሁ አፈጥራለሁ፣ وأصلي وأنام፣ እተኛለሁ እሰግዳለሁ፣ وأتزوج النساء፣ ሴትንም አገባለሁ። فمن رغب عن سنتي فليس مني፣ ከኔ ሱና የኔ ሱና የጠላ የሆነ ሰው ከኔ አይደለም፣ የኔ ሱና የጠላ የሆነ ሰው ከኔ አይደለም አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። በሌላ ሐዲታቸውም النكاح من سنتي ብለዋል። ኒካህ ከኔ ሱና ነው። ኒካህ የነቢዩ ዓለይሂ ሰላቱ ወሰላም ሱና ያው ማድረግ ነው ማለት ነው። فمن رغب عن سنتي فليس مني፣ የኔን ሱና የጠላ ሰው ከኔ አይደለም ከረሱሉ ዓለይሂ ሰላቱ ወሰላም ማለት ነው። ጠይብ፣ ዑስማን ብን መድዑን ረዲየላሁ ተባረከ ወተዓላ ዐንሁ ላለማግባት ረሱሉ ዓለይሂ ሰላቱ ወሰላም ያኒ ፍቃድ ሲጠይቃቸው ፈአባ ዓለይሂ ሰላቱ ወሰላም፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እምቢ ብለውታል። ቡኻሪና ሙስሊም በዘገቡት ሐዲስ ላይ ማለት ነው። ጠይብ፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከላጤነት ይከለክሉ ነበር። ሰውየው ያለ ትዳር ዝም ብሎ ከመቀመጥ ይከለክሉ ነበረ። ወየቁል ምን ይሉ ነበር? ተዘወጁ አልወዱድ አልወሉድ፣ ወላድ ወዳድ የሆነችዋን አግቡ፣ ፈኢኒ ሙካፊሩን ቢኩም አልአንቢያእ የውም አልቅያማ፣ እኔ የቅያማ ቀን ነቢያቶችን በእናንተ እባዛለሁኝ። ያኒ የቅያማ ቀን ኡመቶቼ ያኒ ከሌሎች ነቢያቶች ህዝቦች የኔ ህዝቦች የሚበዙት በእናንተ ነውና ወላድና ወዳድ የሆኑትን አግቡ በማለት አልኢማም አሕመድ በዘገቡት ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራሉ። በሌላ ሐዲስ በሌላ ዘገባ ማለት ነው፣ ይህን ተመሳሳይ ዘገባ ተዘወጁ ፈኢኒ ሙካፊሩን ቢኩም ልኡመመ የውመ አልቅያማ፣ አግቡ እኔ በእናንተ የቅያማ ቀን ኡማዎችን የምባዛባችሁ ነኝና፣ ወላ ተኩኑ ከረህባንየት ነሳራ፣ እንደ ክርስቲያኖች ቅጠለበሎች እንደ ክርስቲያኖች መለኮሴዎች አትሁኑ ይላሉ ረሱሉል አሚን ዓለይሂ ሰላቱ ወሰላም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ከዚህም ውጪ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በትዳር የሚገፋፉባቸው እጅግ በጣም ብዙ የሆኑ አሐዲቶች አሉ ማለት ነው። በሶስተኛ ደረጃ ሰለፎቻችን ወደ ኒካህ፣ የዲን አባቶቻችን ቀደምቶቻችን ወደ ትዳር እንዴት ይገፋፉ እንደሆነ የተወሰነ ከሰለፎቻችን እንመልከት ማለት ነው። ከሰለፎቻችን የተወሰኑ ቃላቶችንና ታሪኮችን እንመልከት። በመጀመሪያ ደረጃ ዑመር ብን ኸጣብ ረዲየላሁ ተባረከ ወተዓላ ዐንሁ አበዘዋኢድ የተሰኘን ግለሰብ ከትዳር ወይም ደግሞ ከማግባት ተዘናግቶ ሲመለከተው፣ ከትዳር ዘግይቶ ሲመለከተው ምን አለው? ማ የምነዑከ ሚን ኒካህ ኢላ ዐጅዙን አው ፉጁር፣ ከኒካህ እኮ ምንም የሚከለክልህ የሚያግድህ ነገር የለም፣ ከማግባት የሚያግድህ የሚከለክልህ ነገር የለም ኢላ ዐጅዙን ስንፍና ቢሆን እንጂ፣ አው ፉጁር ወይም አመጽ ቢሆን እንጂ ማለት ነው። አንድ ሰው ከማግባት የሚያግደው ነገር የለም ወይ ስንፍና ነው ወይ አመጽ ነው። አላህን እያመጸ ነው፣ በሐራም ስሜቱን እየተወጣ ነው፣ ወይም ደግሞ ሰንፎ ነው ማለት ነው። አላሁመ ኢላ አን የኩነ ዛ ضሩራ፣ የضሩራ ባለቤት ካልሆነ፣ የችግር ባለቤት ካልሆነ አላህ ተባረከ ወተዓላ ወጣትነትን ሰጥቶት አቅምን ሰጥቶት አእምሮን ሰጥቶት እጅ እግር ሰጥቶት የማያገባ ከሆነ ወይ ስንፍና ነው ወይ አመጽ ነው። ይሄን ይላሉ ማለት ነው። ዑስማን አብዱላህ ብን መስዑድን ሚና ተራራ ላይ ከዕለታት አንድ ቀን አግኝተውት ምን አሉት? ያ አባ ዓብድራሕማን፣ አንተ የዓብድራሕማን አባት ሆይ፣ ያኒ አብዱላህ ብን መስዑድ አባ ዓብድራሕማን ይባላሉ። ዑስማን ምን አሉት? ያ አባ ዓብድራሕማን፣ አንተ የዓብድራሕማን አባት ሆይ፣ አላ ኑዘውጁከ ጃሪየተን ሻበተን፣ አንዲት ወጣትን ሴት አንድርህምን? ለዓለሃ ቱዘኪሩከ ባዕض ማ መዳ ሚን ዘማኒክ፣ ከዘመንህ ያለፈውን ከፊሉን ዘመንህን ታስታውስሃለችና ወጣት የሆነች ሴት አንድርህም ወይ በማለት ዑስማን ረዲየላሁ ዐንሁ ለዓብዱላህ ብን መስዑድ ሚና ተራራ ላይ ሲያገኙት ይሉት ነበር ማለት ነው። ያኒ በትዳር ዙሪያ ላይ ትልቅ የሆነ አስተሳሰብና ማነሳሳት ነበራቸው። ሐዲሱን ቡኻሪና ሙስሊም ዘግበውታል። አብዱላህ ብን አባስ ለሰዒድ ብን ጁበይር ረዲየላሁ ተባረከ ወተዓላ ዐንሁ ምን ይሉታል? ተዘወጅ ያ ሰዒድ፣ ሰዒድ ብን ጁበይር ሆይ አግባ፣ ፈኢነ ኸይረ ሪጃሊ ሃዚህ ልኡማ፣ ከዚህ ኡማ ወንዶች ምርጥ ወንድ ማለት አክተሩሁም ኒሳአን፣ ብዙ ሴት ያላቸው ብዙ ሚስቶች ያላቸው የተጋቡት ያገቡት ናቸው። አብዱላህ ብን አባስ ረዲየላሁ ዐንሁ። እንዲሁም አብዱላህ ብን መስዑድ ረዲየላሁ ዐንሁ እጅግ በጣም ገራሚና አስደናቂ ንግግርን ይናገራሉ። ለው ለም የብቀ ሚን አጀሊ ኢላ 10 አያም፣ ከአጀሊ ከጊዜ 10 ቀን እንጂ ባትቀረኝ ይላሉ። ከ10 ቀን በኋላ ትሞታለህ ብባል ከህይወቴ 10 ቀን እንጂ ባትቀረኝ፣ ወአዕለሙ አኒ አሙቱ ፊ አኺሪሃ የውመን፣ 10ኛው ቀን መጨረሻ ቀን ላይ እምሞት መሆኔን ባውቅ፣ ሊ ፊህነ ጡሉ ኒካህ፣ በእነዚህ ቀናቶች ላይ የኒካህ ያኒ የኒካህን ጣጣ የምችልበት አቅም ቢኖረኝ 10 ቀን እንጂ ከሞት ሳይቀረኝ ብቀር ለተዘወጅቱ መኻፈተ ልፊትና፣ ፊትናን ከመፍራት የተነሳ ባገባሁኝ ነበር። ልሞት 10 ቀን ቀርቶ ልትሞት 10 ቀን ቀርቶሃል ተብሎ ቢነገረኝ በእነኚህ በ10 ቀናቶች ውስጥ የትዳርን ጣጣ ከቻልኩኝ አገባ ነበር ይላሉ። መኻፈተ ልፊትና፣ ፊትናን ያኒ ፈርቼ ይላሉ ማለት ነው። ረዲየላሁ ዐንሁ እብን መስዑድ ይህ ታላቅ ሰሓቢ ማለት ነው። ስለዚህ ሰለፎቻችን እንዳጠቃላይ በኒካህ ትልቅ የሆነ ትኩረት ነበራቸው ማለት ነው። ብዙ ሚስቶችና ያኒ ዙርያዎችም ለኛ አስተላልፈው ሂደዋል ማለት ነው። ስለዚህ አላህ ተባረከ ወተዓላ እንዲሁም ረሱሉ ሰለላሁ ዐለይሂ ወሰለም እንዳጠቃላይ ሰለፎቻችንም በትዳር ትልቅ የሆነ ምልከታና መገፋፋት ነበራቸው። እኛም በዚህ ላይ ትልቅ ሚና ሊኖረን ይገባል። ወጣቶች በተለይ ማለት ነው። ከሴትም ሆነ ከወንድ በትዳር ላይ ያለን አመለካከት ሸሪዓዊ አመለካከት ሊሆን ይገባል። ትዳርን አቀበት እንደመውጣት ወይም ደግሞ ትዳርን ያኒ ወደ ሰማይ እንደመውጣት አድርገን መመልከት የለብንም። ትዳር ቀላል ነው። ትዳር አላህ ያዘዘው ትዕዛዝ ነው። ትዳር ረሱሉ ሰለላሁ ዐለይሂ ወሰለም ያነሳሱብን ነው። ትዳር ሰለፎቻችን የገፋፉን የሆነ ጉዳይ ነው ማለት ነው። ጠይብ፣ ሰዓት ላለማስረዘም ወደ ሁለተኛው ርዕስ እንሸጋገራለን። ሁለተኛው ርዕስ ፈዋኢዱ ኒካህ ነው። የትዳር ጥቅሞቹ፣ አንድ ሰው ቢያገባ ወይም ደግሞ በሚያገባ ጊዜ ማግባት ያለው ጥቅም ምንድነው የሚለውን እንመለከታለን ቢኢዝኒላህ ተባረከ ወተዓላ። እንግዲህ አንድ ነገር ጥቅሙን ካወቅነው ለጥቅሙ ስንል ወደዛ ነገር እንገባለን ማለት ነው። ጥቅሙን ማወቃችን ያንን ነገር እንድንዳፈረው ያደርገናል። በሐቂቃ በአሁኑ ሰዓት ብዙ ሰዎች ትዳር በጣም የሚከብዳቸው ሸክም የሚሆንባቸው ጥቅሙን ካለማወቅ የተነሳና ትዳር የሚባለውን በሚያስቡ ጊዜ አእምሯቸው ላይ የሚደቀንባቸው ተራራ የሚመስል ያኒ ተራራ የሚያክል ከባድ የሆነ በፍጹም ኸያል ያኒ በአእምሮ ላይ የሚመጣ ብዥታ የሆነ ነገር ነው ማለት ነው። ኢዘን የትዳርን ጥቅም ማወቃችን ትዳርን እንድንደፍረው ወደ ትዳር ደፍረን እንድንገባ ያደርገናል ማለት ነው። በመጀመሪያ ደረጃ ትዳር ወይም ደግሞ ኒካህ ወንድና ሴት መጋባታቸው የሰው ልጅ ዘር በዱንያ ላይ የሰው ልጅ ዘር ሰላም እንዲሆን ከመጥፋት ከመቋረጥ ሰላም እንዲሆን ከሚያግዙ መንገዶች ውስጥ ብቸኛውና ብቸኛው መንገድ ትዳር ነው። ትዳር ባይኖር ኖሮ የሰው ልጅ በዱንያ ላይ የሰው ልጅ ዘር በተቋረጠ ነበር ማለት ነው። ትክክለኛ የሰው ልጅ ዘር ተቀጣጥሎ እስከ ቅያማ ቀን ድረስ እንዲዘወትር የሚያደርገው ኒካህ ነው፣ ትዳር ነው።
ትዳር ባይኖር ኑሮ የሰው ልጅ ዘር በአጠቃላይ ይቋረጥ ነበር። ትዳር ሁለተኛው ጥቅሙ የዚህች ኡማ መብዛት ይገኝበታል። የረሱሉ ሰለላሁ ዐለይሂ ወሰለምን ኡማ ማባዛት፣ የነቢዩ ሰለላሁ ዐለይሂ ወሰለምን ህዝብ ያኒ ጀማዓውን ማበራከት በውስጡ ላይ ያለበት ማለት ነው። ይህንም አስመልክተው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ቅድም በጠቀስነው ሐዲስ ላይ ተዘወጁ አልወዱድ አልወሉድ፣ ወዳድና ወላድ የሆነችዋን አግቡ፣ ፈኢኒ ሙካሲሩን ቢኩም አልአንቢያአ የውመ አልቂያማ፣ እኔ በእናንተ የቅያማ ቀን ነቢያቶችን እባዛባችኋለሁኝና። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ከሌሎች ነቢያቶች ጋር ኡመቶቻቸውን ያፎካከራሉ። ያኒ የማን ኡመት በዛ አልበዛ። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ነቢያቶችን ከነቢያቶች ህዝቦች ጋር ህዝባቸውን የሚያባዙት በእኛ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ህዝብ ደግሞ የሚበዛው እኛ እርስ በእርሳችን በምንጋባ ጊዜ ነው ማለት ነው። ስለዚህ የአላህ መልእክተኛ ዐለይሂ ሰላቱ ወሰላምን ኡማ ለማባዛት፣ የረሱሉ ሰለላሁ ዐለይሂ ወሰለምን ኡመቶች ከሌሎች ነቢያቶች ለማብዛት ማግባት የመጀመሪያው መንገድ ነው ማለት ነው። የመጀመሪያው አማራጭ ነው። ይሄ ማለት ነቢዩ ዐለይሂ ሰላቱ ወሰላምን የወደደ ሰው ህያው የሚያደርገው ነው። የነቢዩ ሰለላሁ ዐለይሂ ወሰለም ወዳጅ ነኝ ያለ የነቢዩ ኡመቶችን ያባዛል። የአላህ መልእክተኛ ዐለይሂ ሰላቱ ወሰላምን እወዳለሁ ያለ የነቢዩ ሰለላሁ ዐለይሂ ወሰለም ኡመቶችን ጥሩ በሆነ ትክክለኛ ሸሪዓዊ በሆነ ኒካህ ያባዛል ማለት ነው። ይሄ ሁለተኛው ጥቅሙ ነው ማለት ነው። ሌላኛው ትዳር አንድ ሰው አይኑን ሰበር ለማድረግ ከሚጠቅሙ መንገዶች ውስጥ ብቸኛው መንገድ ነው። ማንኛውም ሰው ያላገባ ከሆነ የወንድነት ብሎም የሴትነት ስሜት አለ። ወደ ተቃራኒ ጾታ ማፍጠጥ መመልከት አለ። ብሎም ማስተንተን ማስታወል አለ። ብሎም ልብ ላይ ስሜት ይፈጠራል። ከዚያም በኋላ አልሆነ ነገር ላይ መውደቅም ሊፈጠር ይችላል። ከዚህ ሁሉ በቅድሚያ አንድን ሰው አይኑን እንዲሰበር፣ አጅነቢ የሆኑ ተቃራኒ ጾታዎችን እንዳይመለከት አይኑን ሰበር እንዲያደርግ ከሚረዱት መንገዶች ውስጥ አንደኛው ማግባት ነው። ማግባት ነው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እናንተ የወጣት ስብስቦች ሆይ አግቡ ካሉ በኋላ ፈኢነሁ አገዱ ሊልበሰር፣ እርሱ አይንን ለመስበር የሚረዳ የሚያግዝ ነውና። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አንድ ሰው አይኑን እንደፈለገ የሚመለከት ከሆነ፣ አጅነቢ ሴቶችን ያችንም ይችንም የሚያይ ከሆነ ቀልቡ ይታመማል፣ ቀልቡ ይደርቃል። ያችንም ይችንም የሚመለከት ከሆነ ደስታን አያገኝም፣ ደስታ የለውም ሐቂቃ ማለት ነው። ያገባም ቢሆን ያላገባም ቢሆን፣ ያገባ ከሆነ ያችን ሴትዮ ተመልክቷል፣ ያኒ አዕጀበትሁ በጣም ተደንቆባታል፣ ሁሌ እሷን ያስባል። በየት ነው ማገኛት ይላል። ሐራም ይፈጽማል። በሐራም መንገድ እሷን ለማግኘት ይፈልጋል። ያላገባ ከሆነም እንደዛው፣ ያገባ ከሆነም እንደዛው። ቤቱ ላይ ያለችው ሚስቱ ታስጠላዋለች፣ ትደብረዋለች። ጎዳና ላይ ያለችውን ነው የሚያስተነትነው። ፍራሽ ላይ ሚስቱ ጋር ተኝቶ ቴሌቪዥን ላይ ያያትን ሴት ነው የሚያስተውለው። ስለዚህ አይናችንን ሰበር ለማድረግ የሚረዳን ትዳር ነው ማለት ነው። አይንህን ማትሰብር ከሆነ፣ አይንሽን ማትሰብሪ ከሆነ አላህ በሰጠህ ጸጋ፣ አላህ በሰጠሽ ጸጋ ልትረኪ አትችይም ማለት ነው። የቀልብ እርጋታ፣ የመንፈስ መረጋጋት አታገኝም ማለት ነው። የኢማንን ጥፍጥና ማግኘት አትችልም ማለት ነው። ኢዘን አይንህን ሰበር ባደረግክ ቁጥር አላህ ተባረከ ወተዓላ በሰጠህ ጸጋ ትብቃቃለህ። የኢማንን ጥፍጥና ታገኛለህ። የልብ መረጋጋትን ታገኛለህ። ቀልብህ የተረጋጋ ነው የሚሆነው። አይንህን እንደፈለግክ የምትሰድ ከሆነ፣ እንደፈለግሽ የምትሰጂ ከሆነ አላህ ተባረከ ወተዓላ ዱንያዊ ደስታን ይነጥቅሻል ማለት ነው። ሌላኛው የትዳር ጥቅም ብልትን መጠበቅ ነው። አጸያፊ ከሆነው ከዝሙት መጠበቅ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሙተፈቅ ዐለይሂ በሆኑ ሐዲስ ላይ ፈኢነሁ አገዱ ሊልበሰሪ ካሉ በኋላ ወአሕሰኑ ሊልፈርጅ፣ ብልትን ለመጠበቅ ይረዳል ትዳር። አንድ ሰው የሚያገባ ከሆነ ሐራም አይመኝም፣ ብልቱን ሐራም ላይ አይጥልም ማለት ነው። ሌላኛው ትዳር ማህበረሰቡን ከፋሒሻ ከእኩይ ተግባር አጸያፊ ከሆነ ዝሙት ይጠብቃል። በአንድ ማህበረሰብ መካከል ወይም በአንድ ከተማ ትዳር፣ ሸሪዓዊ ትዳር የሚፈጸም ከሆነ ከዚያች ከተማ ላይ የዝሙት መጥፎ የሆነ የዝሙት ስራ አይስፋፋም ማለት ነው። አማ አንድ ማህበረሰብ ላይ ወይም አንድ ከተማ ላይ ሸሪዓዊ ትዳር የሌለ ከሆነ ዝሙት ይስፋፋል። ዝሙት ይስፋፋል። ዝሙት የተስፋፋ ከሆነሳ ዝሙት የሚያመጣው የሆነ ትልቅ ፊትና ሙሲባ አለ። ከማ ቃለ ረሱሉ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሐዲታቸው እንደተናገሩት ለም ተዝሀር الفاحشة في قوم قط حتى يعلنوا بها إلا فشا فيهم الطاعون والأوجاع التي لم تكن مضت في أسلافهم። በሰዎች ላይ ዝሙት ግልጽ አይሆንም حتى يعلنوا بها፣ ዝሙትን ግልጽ እስከሚያደርጉ ድረስ በአደባባይ ዝሙት በሰዎች መካከል ግልጽ አይሆንም إلا فشا فيهم الطاعون፣ ወረርሽኝ በእነሱ ላይ ቢሰራጭ እንጂ ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። በአንዲት ከተማ ዝሙት ከተንሰራፋ ወይም በሰዎች መካከል ዝሙት በግልጽ በአደባባይ ከተፈጸመ ኢላ ፈሻ ፊህም الطاعون፣ ወረርሽኝ በእነሱ ላይ ይሰራጫል፣ ይንሰራፋል። ወልአውጃዕ التي لم تكن مضت في أسلافهم፣ በቀደምቶቻቸው ያላለፈች የሆኑ በሽታዎች ይበዛሉ፣ በሽታ ይንሰራፋል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። በዘመናችን አዳዲስ በሽታዎች የሉ? HIV ኤድስ፣ ኮሮና ቫይረስ፣ የተለያዩ በሽታዎች አሉ። አዳዲስ በሽታዎች ማለት ነው። ከዚህ በፊት የሌሉ የሆኑ በሽታዎች። የእነኚህ በሽታዎች ሁሉ የመጀመሪያው መንስኤ ዝሙት ነው። ብልትህን ከዝሙት የሚጠብቅህ ደግሞ የመጀመሪያው መፍትሄ ትዳር ነው። ሌላኛው ከትዳር ውስጥ ያሉ ጥቅሞች፣ አንድ ወንድ በሚያገባ ጊዜ የራሱ የሆነ ጥቅም አለው፣ ግለሰባዊ ጥቅም አለው። አንድ ሰው ካገባ የምትንከባከበው፣ የምታግዘው፣ ምግብ የምታዘጋጅለት፣ ልብሱን የምታጥብለት፣ ቤት ሲገባ በክብር የምትቀበለው፣ እንግዳ የምታከብርለት፣ ልጆቹን የምታሳድግለት፣ ከዚህ ውጭ እጅግ በጣም በብዙ ነገራቶች ላይ የምታግዘው የሆነውን አጋር ነው የሚያመጣው። ይሄ ትልቅ የሆነ ጥቅም ነው፣ የት የማይገኝ ጥቅም ማለት ነው። በምግቡ፣ በመጠጡ፣ በፍራሹ፣ በልጆቹ፣ በገንዘቡ፣ በሁሉ ነገሩ ላይ ደስታው ጋር አብራ የምትካፈል፣ ሲከፋ አብራ የምትከፋ፣ ከጎኑ የምትሆንን አጋር ነው የሚያመጣው። ይሄ ማለት ደስታን ለማግኘት ዱንያዊ ተድላን ለመጎናጸፍ ብቸኛው መንገድ ትዳር ነው ማለት ነው። ሌላው ለሴትም ልጅ ጥቅም ነው ትዳር። ለሴትም ልጅ ጥቅም አለው። ያኒ ሴት ልጅ በተፈጥሮዋ ደካማ ነች። ሰርታ ቆፍራ ወይም ነግዳ ተሯሩጣ የማምጣት አቅሙ አይኖራትም። ስለዚህ የምታገባ ከሆነ ሰርቶ ለፍቶ ነግዶ ከዚያም ከዚህም ብሎ እሷን የምትለብሰው፣ የምትጎርሰው፣ የምትጠጣው፣ የሚያግዛት፣ የሚያጎርሳት፣ የሚያለብሳትን አጋር ነው የምታገኘው ማለት ነው። በተለያዩ ነገራቶቹ ላይ የሚያግዛት ከጎኗ የሚሆንን አጋር ነው የምታገኘው። ይሄ ደግሞ ትልቅ የሆነ ጥቅም ነው ማለት። ሌላው ልጆችን በመንከባከብ ላይ መረዳዳትም አለበት። ልጆችን በመንከባከብ ላይ መረዳዳት አለበት። ሌላው አንድ ሰው በሚያገባ ጊዜ ከሚስቱ ጋር በሚገናኝ ጊዜ አጅር አለው፣ ምንዳ አለው። ከማ ቃለ ረሱሉ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ወፊ ብድዕ አሐዲኩም ሰደቃ፣ አንዳችሁ ብልት ላይ ሰደቃ አለው። ሰሓባዎች ምን አሉ? ያ ረሱላላህ አየቅዲ አሐዱና ሸህወተህ ወየኩኑ ለሁ አጅር፣ አንዳችን ስሜቱን አውጥቶ ስሜቱን ተወጥቶ እንዴት ምንዳ ሊኖረው ይችላል አሉ። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉ? አረአይቱም ለው ወደዐሃ ፊ ሐራም፣ እስኪ ንገሩኝ ይህንን ስሜቱን በሐራም ነገር ላይ ቢያደርገው፣ ስሜቱን በሐራም ላይ ቢወጣው ወንጀል የለበትም እንዴ አሏቸው። አይ በሐራም ላይ ቢያደርገውማ ወንጀል አለበት። ፈከዛሊከ ኢዛ ወደዐሃ ፊ ሐላል፣ ሐላል ላይ ካደረገው ምንዳ አለው ማለት ነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ ማንኛውም ወጣት ወደ ትዳር ሊመጣ ይገባዋል። ከትዳር ልንጓደድ አይገባም ማለት ነው። ደካማ የሆኑ ምክንያቶችን በማቅረብ የደካማ የሆኑ ተቀባይነት የሌላቸው ሸሪዓዊ ያልሆኑ ምክንያቶችን በመደርደር ይህን ነብያዊ ሱና፣ ይህን የአላህ ትዕዛዝ፣ ይህንን የደስታና የተድላ የፈስሐ ህይወት ልንከለከል ወደ ኋላ ልንከረበት አይገባም ማለት ነው። ሌላው የምንጠቅሰው ነጥብ ማለት ነው በርዕሳችን ላይ ኡሰሱ እክትያር ዘውጃ አው ዘውጅ፣ አንድ ወንድ ሚስቱን የሚመርጥበት መሰረታዊ ነጥቦች ወይም አንዲት ሴት ባሏን የምትመርጥበት መሰረታዊ ነጥብ ምንድን ነው የሚለውን የምንመለከተው ሌላኛው ርዕስ ነው። ይህም ወሳኝ የሆነ ርዕስ ስለሆነ ማግባት አላህ ያነሳሳበት እንዲሁም ረሱሉ ሰለላሁ ዐለይሂ ወሰለም ያነሳሱበት እንዲሁም ደግሞ ሰለፎቻችን የገፋፉበት ጉዳይ ከሆነ ጥቅሙንም ካወቀን ከተረዳን እንዴት ነው አንድ ወንድ ሚስትን መምረጥ ያለበት፣ እንዴት ነው አንድ ሴት ባሏን መምረጥ ያለባት የሚለውን ጉዳይ ማንሳት ደግሞ ወሳኝ የሆነ የማናልፈው የሆነ ርዕስና ጉዳይ ነው ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሒህ በሆነው ሐዲታቸው ላይ ቱንከሑ ልመርአቱ ሊአርበዕ፣ ሴት ልጅ ለአራት ነገር ትገባለች አሉ። ቱንከሑ ልመርአቱ ሊአርበዕን፣ ሴት ልጅ ለአራት ነገር ትገባለች። ያኒ ወንዶች ሴት ልጅ በሚያገቡ ጊዜ አራት ዓላማዎችን አንግበው ነው ወይም ደግሞ አራት አይነት ፍላጎት ነው ያላቸው ማለት ነው። ትክክለኛው የትኛው ነው የሚለውን እንመለከተዋለን። ሁሉም ትክክል ሊሆን አይችልምና ማለት ነው። ቱንከሑ አልመርአቱ ሊአርበዕ እየተቆራረጠ ነው። ቱንከሑ አልመርአቱ ሊአርበዕን፣ ሴት ልጅ ለአራት ነገር ትገባለች። ሊማሊሃ ወሊጀማሊሃ ወሊሐሰቢሃ ወሊዲኒሃ ፈظፈር ቢዛት ዲን ተሪበት የዳክ። ለገንዘቧ ልትገባ ትችላለች፣ ለመልኳ ልትገባ ትችላለች፣ ወይም ለዘሯ ልትገባ ትችላለች፣ ወይም ለዲኗ ልትገባ ትችላለች። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ፈظፈር ቢዛት ዲን ተሪበት የዳክ፣ እጅህ አፈር ትቃምና ፈظፈር ቢዛት ዲን የዲኗን ባለቤት ምረጥ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ስለዚህ የመጀመሪያው አንድ ወንድ ሚስቱን የሚመርጥበት መሰረታዊ ጉዳይ ወይም አንድ ሴት ባሏን የምትመርጥበት መሰረታዊ ጉዳይ ምንድነው ከተባለ አዲን ዲን ነው። ማንኛውም ወንድ ሚስቱን በሚመርጥ ጊዜ የትዳር አጋሩን በሚመርጥ ጊዜ የመጀመሪያው ምርጫ ሊሆን የሚገባው ዲን ነው። ዲኗን ነው ቀድሞ ሊያጠና የሚገባው ማለት ነው። ዲኗን ነው መሰረታዊ መስፈርት ሊያደርግ የሚገባው። ዲን ከሌላት የትዳር አጋሩ አድርጎ ሊመርጣት አይገባም ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የመጀመሪያው ያደረጉት ዲን ነው። فاظفر بذات الدين፣ የዲን ባለቤትን ምረጥ። ስለዚህ አንተ ማግባት ከፈለክ ወይም አንቺ ማግባት ከፈለግሽ የመጀመሪያው ጥያቄሽ ሊሆን የሚገባው ገንዘብ አለው ወይስ ደግሞ ዘሩ ምንድነው ወይም ደግሞ መልኩ እንዴት ነው ሳይሆን ዲኑ አቂዳው ምንድነው የሚል የመጀመሪያ ጥያቄ ሊሆን ይገባል። ይሄ አሳስ መሰረታዊ መስፈርታችን ሊሆን ይገባል። ለምን? ትዳር ማለት የህይወት አጋር ነው። በዱንያ ላይ ሺህ ዓመት አንኖርም፣ እንሞታለን። አንድን ሚስትህን አጋር በምታደርጋት ጊዜ ወይም ባሏን አጋር በምታደርገው ጊዜ በዱንያ ብቻ ሊሆን አይገባም። በአኼራም አጋሯ እንዲሆን ወይም አጋሩ እንድትሆን አላህን ሊለምንና የቻለውን ያክል ሊሰራ ይገባል ማለት ነው። ስለዚህ መጀመሪያ ዲኗን መምረጥ መቻል አለበት። ዲኑን መምረጥ በጣም ብዙ ጥቅሞች አሉት። አንደኛው አብረው ጀነት እንዲጓዙ የጀነትን ስራ እንዲሰሩ ያግዛል። ዲን ከሌላትስ ወደ ጀሃነም ነው ይዛው የምትሄደው። ዲን ከሌላትስ ወደ አመጽ ነው የምታወርደው። ዲን ከሌላትስ አላህ ተባረከ ወተዓላ እንዲያምጽ ነው የምታደርገው።
በዒባዳ ላይ አታገፋፋውም። አላህን በመገዛት ላይ አትመክረውም። ዲን ከሌለውስ አንቺን በዲንሽ ላይ አያጸናሽም፣ አያጠናክርሽም። ወደ ጀነት አብራችሁ እንድትሄዱ አይገፋፋሽም። በል እንደውም በተቃራኒው ወደ ሐራም ነው የሚገፋፋሽ፣ ዲንሽን ነው የሚቀማሽ። ስለዚህ ዲን የመጀመሪያው መሰረታዊ ጉዳይ ነው፣ ለራሳችን ስንል ማለት ነው። ሁለተኛው ለማህበረሰባችን ስንል፣ አንድ ቤተሰብ በዲን ላይ የተመሰረተ ቤተሰብ ከሆነ ያ ቤተሰብ ብቻ ሳይሆን የተከበረ የሚሆነው ማህበረሰቡንም የተከበረ ያደርጋል፣ የተላቀ ያደርጋል። በዲን የተመሰረቱ የሆኑ ትዳሮች ናቸው አይደሉም? የተለያዩ ጀግና ዓሊም ሙጃሂድ የሆኑ ልጆችን ወልደው ለኡማው ትልቅ የሆነ ነገር የሚያበረክቱት እነ ማሊክ ብን አነስ፣ እነ አልኢማም ሻፊዒ፣ እነ አልኢማም አሕመድ፣ የተለያዩ የኢስላም ሊቃውንቶች ማለት ነው። ስለዚህ ዲን የመጀመሪያው ምርጫችን ሊሆን ይገባል። ዲንን በምንመርጥ ሰዓት ብዙ አታላይ የሆኑ ሴቶችና ወንዶች አሉ። አታላይ የሆኑ ሴቶችና ወንዶች አሉ። ልነቃ ልናስታውል የሚገባ ነገር ማለት ነው። ከወንዶች ውስጥ የሆነችን ሴት ማግባት ከፈለጉ ወይም ከእነርሱ ቁጥጥር ውስጥ ማድረግ ከፈለጉ እኔ የሱና ሰው ነኝ፣ ወይም ደግሞ የሱና ሰው ካልሆነ خلاص እኔ ሱኒ ይሁኛለሁ፣ ሙስሊም ካልሆነ ሰልም ያለው፣ ስለዚህ ላንቺ ስል ሰልም ያለው የሱና ሰው ሁኛለሁ፣ እሰግዳለሁ፣ እጾማለሁ፣ አግቢኝ ይላታል። ከዛ ከተጋቡ በኋላ ከ3 ቀን ከሳምንት በኋላ ከ15 ቀን በኋላ ዘወር በይ ይላታል። አላቅልሽም፣ ከፈለግሽ ተቀመጪ፣ ከፈለግሽ ወደዛ ሂጂ ይላታል። ይሄ መጀመሪያ ስህተቱ ከሴትየዋ ነው። ሲጀመር ለእርሷ ብሎ የሰለመ፣ ለእርሷ ብሎ ሱኒ የሆነ፣ ለዩልኝ ብሎ ሰላት የሰገደ ሰው ሰላቱ አስለን ተቀባይነት የለው። አስለን ይሄ ዲኑ እስልምናው የውሻሸት እስልምና ነው። መስሎሽ እንጂ አልሰለመም፣ መስሎሽ እንጂ ሱና ሰው አልሆነም። ይሄ እኮ ያኒ ለሰው ሲል እኮ ነው እየሰራ ያለው። ስለዚህ ትልቁ አደጋ ብዙ እህቶቻችን እየተጠቁበት ያለው ማለት ነው። ብዙ ከወንዶች ተኩላዎች አሉ፣ በዚህ መልኩ የሱና ሴቶችን የሚያጠቁ ማለት ነው። የሱና እህቶቻችን የዋህ ናቸው። በዲን ስም የሚጠጋቸውን ሰዎች ይጠጋሉ። ነገር ግን ብዙዎች እየተሸወዱ ነው ያሉት። ከዚህ ለመጥራት ከዚህ አደጋ ለመዳን ዲን ዛሂሩን ያኒ ከዛሂር የሚጠመጥ የሚለብስ በምላሱ የዲን ሰው ነኝ የሚል ሰው አይደለም መምረጥ ያለብን። ኢስቲቃማውን ነው መመልከት ያለብን። በዲን ላይ ያለውን ጽናት፣ በዲን ላይ ያለውን ግንዛቤ፣ በዲን ላይ ያለውን ኢልቲዛም ተመስክ ነው መመልከት መቻል ያለብን ማለት ነው። የዛኔ ትክክለኛ የዲን ባለቤት ሆኖ እናገኘዋለን። ሌላው የዲንን አካል መምረጥ፣ አንድ ወንድ ዲን ያላትን ሴት በሚመርጥ ጊዜ ለልጆቹ ጥሩ ነገርን እየተመኘላቸውና ለልጆቹ ሳይወለዱ መድረሳ እየገነባላቸው ነው። ለልጅ ሳይወለድ ልጅ ሳትወለድ መድረሳ ለመገንባት ከፈለግ ቀድመህ ዲን ያላትን ሴት ምረጥ። ምክንያቱም እናት ለልጇ የመጀመሪያ ትምህርት ቤት ነችና። ስለዚህ ዲን ያላትን ሴት ከመረጥክ ልጆችህ የዲን ባለቤት ይሆናሉ። ልጆችህ የዕልም ባለቤት ይሆናሉ። ልጆችህ በአላህ ዲን ላይ ቀጥ ያሉ ይሆናሉ። ርዕሱ ወይም ሙሐደራው እንዳይሰፋ ማለት ነው፣ እንዳይሰፋብን ቀጣዩን እንመለከታለን። ወሳኝ የሆነ ሁለተኛው አንድ ወንድ ሚስቱን የሚመርጥበት ወይም አንድ ሴት ባሏን የምትመርጥበት መሰረታዊ ጉዳይ አልኹሉቅ ስነ ምግባር ነው። ሁለተኛው ወሳኝ የሆነ ጉዳይ አልኹሉቅ ስነ ምግባር ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢነ ሊኩል ዲን ኹሉቃ ወዲኑ الإسلام وخلق الإسلام الحياء። ለማንኛውም ዲን ስነ ምግባር አለው። የኢስላም ስነ ምግባር ሐያ አይናፋርነት ነው ብሏል። ኹሉቅ ስነ ምግባር ወሳኝ የሆነ ሚስትህን የምትመርጥበት ወይም ባልሽን የምትመርጭበት መሰረታዊ ነጥብ ነው፣ መሰረታዊ መስፈርት ነው። ስነ ምግባር በዲንም በዱንያም ጠቃሚ የሆነ ጉዳይ ነው። አንድ ሰው ስነ ምግባር ካለው በዲኑ ላይ የጸና ነው የሚሆነው። በዲኑ ላይ ትዕግስት ያለው ሰብር ያለው ነው የሚሆነው። ችሎታ ያለው ነው የሚሆነው። ነገራቶችን በአትኩሮትና ነገራቶችን አዋቂብ መጨረሻዎችን የሚመለከት አስተዋይ ነው የሚሆነው። በዱንያም እንደዚሁ ማለት ነው። አማ ስነ ምግባር የሌለው ከሆነ በዱንያም በዲኑም የተበላሸ ነው የሚሆነው። ስለዚህ ስነ ምግባር ወሳኝ የሆነ ነገር ነው። በል እንደውም አንድ ሴት ወይም አንድ ወንድ በእውቀት ወይም በዲን እኩል ሆነው ሌላኛው ወንድ ወይም ሌላኛዋ ሴት በስነ ምግባር የምትበልጣት ከሆነ ላሸክ ያለ ምንም ጥርጥር ስኬትን የሚጎናጸፉት የስነ ምግባር ባለቤቶች ናቸው። ብዙ ሰዎች ዲን አላቸው፣ ነገር ግን ስነ ምግባር የላቸውም። ሐቂቃ እነኚህ ሰዎች ትዳራቸው ሲፈርስ የተለያዩ ሙሲባዎች፣ አደጋዎች ሲያጋጥሟቸው እንመለከታለን። በምን ምክንያት? በስነ ምግባር ምክንያት። የስነ ምግባር መበላሸት፣ የስነ ምግባር መጥፎ መሆን በትዳር መካከል መለያየትን ከሚፈጥሩ መንገዶች ውስጥ አንደኛው ነው። በል እንደውም ዋነኛው ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲታቸው اللهم إني أعوذ بك من امرأة تشيبني قبل المشيب ይሉ ነበር። ጌታዬ ሆይ እኔ በአንተ እጠበቃለሁ፣ ከማርጀቴ በፊት የምታስረጀኝ ከሆነች ሴት በአንተ እጠበቃለሁ። ነዝናዛ የሆነች ማለት ጭቅጫቃ የሆነች ማለት ነው። ሲወጣ ሲገባ ኸይር የማትናገር ማለት ነው። ውሃ ቀጠነ ብላ የምትጣላ ማለት ነው። ችሎታ የሌላት ሰብር ትዕግስት የሌላት ማለት ነው። ነጭናጫ የሆነች ከዚህች ሴት ከማርጀቴ በፊት የምታስረጀኝ ከሆነች ሴት በአንተ እጠበቃለሁ ይሉ ነበር ረሱሉል አሚን ዓለይሂ ሰላቱ ወሰላም። ስለዚህ ትዳር በምንመርጥ ጊዜ ከዲን ለጥቀን በጣም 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 ትኩረት ልንሰጠው የሚገባው ስነ ምግባር ነው። ወላሂ ስነ ምግባር ነው። በል እንደውም እኔ የምመክረው አንድ ወንድ ሚስት በሚመርጥ ሰዓት አንዲት በዕልሟ በዲኗ ጠንካራ የሆነችን ሴት ካገኘ፣ ሌላኛዋ ደግሞ ከሷ በዕልም ዝቅተኛ የሆነችን ካገኘ፣ በዕልም ዝቅተኛዋ ስነ ምግባሯ ያማረች ከሆነች በዕልም ዝቅተኛዋን ነው መምረጥ ያለበት። በዕልም ከፍተኛዋ በስነ ምግባሯ የተበላሸ ከሆነ ማለት ነው። ወላሂ የዕልሟ መብዛት አይጠቅምም። የዕልሟ መብዛት አያኖራቸውም፣ አያስተዳድራቸውም ስነ ምግባር ከሌላት። እንዲሁም ሴቶች አንድ ወንድ ዓሊም ነው፣ ዳዒ ነው፣ ወይም ደግሞ ሙተደይን ነው፣ ሰላት ይሰግዳል፣ ይጾማል፣ ስነ ምግባሩ ግን የተበላሸ ነው። ሌላኛው ግን ጣሊብ العلم ነው፣ ገና እውቀትን የሚጀምር ያኒ እውቀት ገበታ ላይ አዲስ ጀማሪ የሆነ ነው፣ ብዙ እውቀት የለውም፣ ስነ ምግባሩ ያማረ ነው። ልትመርጡ የሚገባችሁ ስነ ምግባሩ ያማረ ነው። ምንም እንኳ ዕልሙ ያነሰ ቢሆንም፣ ምንም እንኳ እውቀቱ አናሳ ቢሆንም፣ ወላሂ ለትዳራችሁ ጠቃሚ የሚሆነው ይሄ ባለ ስነ ምግባሩ ነው። ዲን ካለው ማለት ነው። ዲን ካለው ስነ ምግባር ያለው የሆነ ወንድም ሆነ ሴት እውቀቱ በዝቶ ስነ ምግባር ከሌለው ወንድም ሆነ ሴት ይበልጣል ያለ ምንም ጥርጥር ማለት ነው። ስለዚህ ይህ ስነ ምግባር የሚባለው ጉዳይ ወሳኝ የሆነ ነገር ነው። ትኩረት ልንሰጥበት የሚገባው ጉዳይ ነው። አደራችሁን አደራችሁን ስነ ምግባርን መሰረታዊ ጉዳይ አድርገን ልንመርጥ ይገባል። ግልጽ ነው አይደለም? አንድ ሴት መልክ ቢኖራት ስነ ምግባር ከሌላት ጥቅም የላትም። አንድ ሴት ዕልም ቢኖራት ስነ ምግባር ከሌላት ጥቅም የላትም። ወላሂ ጥቅም የላትም። ትዳራቸው ዘውታሪና በረካማ ሊሆን የሚችለው በመካከላቸው በስነ ምግባር ሲኗኗሩና በስነ ምግባር የተካኑ የተዋቡ በሚሆኑ ጊዜ ነው ማለት ነው። ግልጽ ነው አይደለም? ስለዚህ ስነ ምግባር ላይ ትልቅ ትኩረት ልንሰጥ ይገባል። ይሄ ወሳኝ የሆነ ጉዳይ ነው። ምን ይላል ገጣሚው? ጀማሉል ወጅህ መዓ ቁብሕ النفوس ከቅንዲል على قبر المجوس። ጀማሉል ወጅህ የፊት ውበት የፊት ማማር፣ መዓ ቁብሕ النفوስ የውስጥና የነፍስ ማስጠላት ጋር፣ ያኒ ውስጡ መጥፎ ሆኖ ከላይ ማማሩ ከቅንዲልን አላ ቀብሪ ልመጁሲ፣ በአንድ እሳት አምላኪ ቀብር ውስጥ እንደሚበራ ፋኑስ ነው። አንድ እሳት አምላኪ የሆነ ቀብር ውስጥ ፋኑስ ብታበራለት ይጠቅመዋል እንዴ? ላ ወላህ በፍጹም አይጠቅመውም። ከዛሊከ አንዲት መልክ ያላት ሴት ብታገባ አትጠቅምህም ስነ ምግባሯ የተበላሸ ከሆነ። ስለዚህ ስነ ምግባር ወሳኝ የሆነ መስፈርት ነው። በዚህ ጉዳይ ላይ ትኩረት ልንሰጥ ይገባል ነው። ሌላኛው ወሉድ ወላድ የሆነችን ሴት መምረጥ፣ ወላድ የሆነችን ሴት መምረጥ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተዘወጁ አልወዱድ አልወሉድ፣ ወላድ ወዳድ የሆነችን ሴት ምረጡ ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ወላድን ሴት ስንመርጥ ለምሳሌ አካሏ ላይ ከህመም የጸዳች መሆኗን፣ ያኒ መውለድን የሚከለክሉ ከሆኑ ህመሞች የጸዳች መሆኗን መመልከት አለብን። ሌላ ደግሞ እናቷንና ቤተሰቦቿን ማየት አለብን። ወላድ መሆኗን የምናውቀው በቤተሰቦቿ ነው። አንድ ሴት በቤተሰቦቿ ነው የምትወጣው ጋሊበን በአብዛኛው ማለት ነው። ስለዚህ ቤተሰቦቿን በመመልከት የወላድ ዘር ከሆነች ወላድ ነች ማለት ነው። ስለዚህ እነኚህንና መሰል ነገራቶችን በመምረጥ ወላድ የሆነችን ሴትን መምረጥ መቻል አለብን። የአላህ መልእክተኛ ተዘወጁ الودود الولود فإني مكاثر بكم الأمم فيما رواه النسائي وأبو داود። طيب ሌላኛው እና የመጨረሻው ማለት ነው የትዳር አጋራችንን በምንመርጥ ጊዜ የመጨረሻው ምክር በመንሃጅ የተገናኘን መሆን አለብን። ይሄም ዲን ከሚለው ከመጀመሪያው ጋር ይያያዛል። ግን ለብቻው ለማምጣት የፈለግኩት ወሳኝ የሆነ ነጥብ ወሳኝ የሆነ ጉዳይ ስለሆነ ነው። ብዙ ሰለፊ የሆኑ እህቶቻችን ኢኽዋኒ፣ ሐዳዲ፣ አሕባሽ፣ ተብሊጊ፣ ሱፊ ከሆነ ግለሰብ ጋር ትዳርን በመመስረት አቂዳቸው ተበላሽቶ ወርደው ዘቅጠው ከዲናቸው ወደኋላ ተከርብተው እናስታውለን እንመለከታለን። ሐቂቃ ይሄ ትልቅ የሆነ ፊትና ትልቅ የሆነ ሙሲባ ነው። አንቺ በዲንሽ ላይ እንድትጸኚ በአላህ ተባረከ ወተዓላ ዲን ላይ ቀጥ እንድትይ የሚያግዝሽ ሱኒ የሆነ የትዳር አጋር ነው። ሱኒ የሆነ የትዳር አጋር ከሌለሽ በተቃራኒው የቢድዓ የትዳር አጋር ከሆነ ያለሽ አማራጭሽ የቢድዓ ሰው መሆን ነው። ስለዚህ ማንኛውም ሴት መምረጥ ያለባት የሱናን ሰው ነው። ማንኛውም ወንድ መምረጥ ያለበት የሱናን ሴት ነው። ብዙ ወንዶች አላህ ያዘንላቸው ሲቀሩ የሱና ሴቶችን ትተው የቢድዓ ሰዎች ጋር ትዳር የሚመሰርቱ አሉ። እመልሳታለሁ፣ አስተምራታለሁ እያሉ ማለት ነው። ሐቂቃ ይሄ ሞኝነት ነው። ባታስተምራትስ፣ አላህ ሂዳያ ባይሰጣትስ? ወማ ዐለይከ ኢላ አልበላግ፣ አንተ ማድረስ ብቻ ነው፣ መናገር ብቻ ነው። ልብ ላይ ሂዳያን የሚሰጠው አላህ ነው። አስተምራት ባይገባትስ ምንድነው የምታደርጋት? ይህ ትልቅ ሙሲባ ነው፣ ፈተና ነው። ይህን የሚያደርጉት አስለን በሐራም ፍቅር የወደቁ ሰዎች ናቸው። መጀመሪያ በሐራም ፍቅር ይወድቁና የሆነች ሙብተዲ ሴት ጋር፣ የሆነች አሕባሽ ጋር ወይም የሆነች ሙብተዲ ጋር፣ ከዛ ካላገባኋት እንዴ እሷ እኮ ሙብተዲ ነች፣ አይ ችግር የለውም አስተምራታለሁ። فيما يروى في التاريخ በታሪክ በሚወራው ዕምራን ብን ሕጣን የተሰኘ ታቢዒ ነበር። የአክስቱ ልጅ ነበረች፣ የአክስቱ ልጅ ነበረች፣ ኻሪጂ ናት። ወላሁ አዕለም ረዋፊድ ትሁን ኻሪጂ ትሁን የአጎቱ ልጅ መሰለችኝ። ለማግባት ፈለገ። ምን ብሎ ነው? እመልሳታለሁ ብሎ ማለት ነው። እኔ እመልሳታለሁ። እንግዲህ ይሄ ዕምራን ብን ሕጣን ከሰሓባዎች ሐዲስን አውርቷል፣ ታቢዒ ነው። እመልሳታለሁ ብሎ አገባት። ካገባት በኋላ ወደ ራሷ መንሀጅ ከረበተችው፣ ወደ ራሷ መንሀጅ ገለበጠችው። በጣም አደጋ ነው ማለት ነው። በጣም ከባድ የሆነ ጉዳይ ነው ማለት ነው። ስለዚህ ሰለፊዮች ትዳር ሊመሰረቱ የሚገባው ከሰለፊዮች ጋር ነው። ይሄንን ልናሰምርበት የሚገባ የሆነ ጉዳይ ነው ማለት ነው። ብዙ ወንዶችና ሴቶች መንሃጃቸው እየተሸረሸረ አቂዳቸው እየተከረበተ እየመጣ ያለው በዚህ ጉዳይ በትዳር ጉዳይ ላይ ነው። ብዙ እህቶቻችን አደጋ ላይ እየወደቁ ያሉት በትዳር ጉዳይ ነው። ወንዶች አላህ ተባረከ ወተዓላ ልትፈሩ ይገባል። ሴቶችም አላህ ተባረከ ወተዓላ ልትፈሩ ይገባል። የትዳር አጋር አድርጋችሁ ልትመርጡ የሚገባው የሱናን አካል ነው። እሱ ነው በአላህ ዲን ላይ የሚያግዛችሁ። ከእሱ ጋር ነው ወደ አላህ መንገድ አብራችሁ የምትጓዙት። የቢዳ አጋር ማለት ቆሻሻ ጋር መኖር ማለት ነው። የቢዳ አጋር የትዳር አጋር አድርጎ መያዝ ማለት የአላህን የረሱሉን ጣላት መውደድ ማለት ነው። ይህ ደግሞ ትልቅ አደጋ ነው ማለት ነው።
ኢንሻአላህ ትንሽ ሰፋ ብሎብኛል ማለት ነው። ባረከላሁ ፊኩም። መጨረሻ ላይ እጠቅሰዋለሁኝ ብዬ መጀመሪያ ላይ ቃል የገባሁላችሁ የሆነ ነገር አለ። እሱ ምንድነው? በመልካም ለመኗኗር የሚያግዙ በባልና በሚስት መካከል በመልካም ለመኗኗር የሚያግዙ የሆኑ ነጥቦች የሚል ነው። እሱን ኢንሻአላህ በሌላ ሙሐደራ በሌላ ፕሮግራም የምንመለከተው ነው የሚሆነው። የዛሬውን ፕሮግራማችን እዚህ ላይ ነው የሚንቋጭ የሚሆነው በአላህ ተባረከ ወተዓላ ፍቃድ። በሌላ ጊዜ በሁለት አጋሮች መካከል ትዳራቸው ዘውታሪ እንዲሆን በመካከላቸው መለያየት፣ መፋታት የሚባል ነገር የሚያስገኙ ነገራቶች ምንድናቸው፣ መፍትሄው ምንድነው የሚለውን በሌላ ጊዜ እንመለከታለን። ያው የዛሬው ፕሮግራም ትንሽ ሰፋ ስላለ ማለት ነው። ኢንሻአላህ አላህ በሰማነው ተጠቃሚ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ፈሰላሙ ዐለይኩም ወረሕመቱላህ።